أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الذين كفروا وصدوا عن سبيل الله أضل أعمالهم. والذين آمنوا وعملوا الصالحات وآمنوا بما نزل على محمد وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم. ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم. كذلك يضرب الله للناس أمثالهم. فإذا لقيتم الذين كفروا فضرب الرقاب حتى إذا أثخنتموهم فشدوا الوثاق فإما منا بعد وإما فداء حتى تضع الحرب أوزارها. ذلك ولو يشاء الله لانتصر منهم ولكن ليبلو بعضكم ببعض. والذين قاتلوا في سبيل الله فلن يضل أعمالهم. سيهديهم ويصلح بالهم ويدخلهم الجنة عرفها لهم. يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم. والذين كفروا فتعسا لهم وأضل أعمالهم. ذلك بأنهم كرهوا ما أنزل الله فأحبط أعمالهم. أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم فينظروا كيف كان عاقبة الذين من قبلهم. دمر الله عليهم وللكافرين أمثالها. ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم.
بسم الله، بسم الله، الحمد لله، والصلاة والسلام على خير الأنام. الحمد لله بنعمته تتم الصالحات، وبتوفيقه تتنزل الخيرات والبركات، وبتيسيره تتحقق المقاصد. وعلى آله وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام الله عليكم ورحمته وبركاته. ከሁሉም በፊት ከሁሉም በላይ ይህን ፕሮግራም ላገራው አላህ እንድንገናኝ ነገሮቹን ላመቻችልን የዓለማት ፈጣሪ ምስጋና ደርሳለሁ። አልሐምዱሊላህ። ሁለተኛ እንደ ሰውም ቢሆን ከአላህ በኋላ እዚህ ፕሮግራም ላይ ከእናንተ ጋር እንድንቀማመጥ ጥረት ላደረጉ ወንድሞች ምስጋናዬን አደርሳለሁ። ማንን ጠቅሼ ማን እንደምተው አላቅም። ኢንሻአላህ ተውፊቅና ቤተሰቦቹን እና ሐሰን ሁላችሁንም በአላህ ስም አመሰግናለሁ። ኢንሻአላህ ዛሬ እንድንነጋገር ዶክተር መሐመድ ዘይን ጋር የተለያዩ ርዕሶችን አስበን ነበር። አንድ መሰረታዊ ነጥብ ላይ ቢያተኩር ግን መረጥነ። Especially ደግሞ ያለንበትን ተጨባጭ ያማከለ የሙስሊሙን ዓለም ያማከለ ርዕስን ከእናንተው ጋር discuss ብናደርግ የበለጠ ነው አለ። ኢንሻአላህ ያው አዲስ ነገር የምንሰጣችሁ የለም። ሚዲያው ላይ ከምትሰሙት ውጭ አዲስ ነገር የለንም። እንደ ትልቅ ጸጋ የምናየው በዚህ ፕሮግራም ላይ አላህ ለእርሱ ብለው የተሰበሰቡ ባሮችን ለኔ ብለው ስለተሰበሰቡ ብሎ እንደሚምራቸው ሰሒህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። እንዲህ መተያየቱ ከእናንተ ጋር መገናኘቱ እንደ ትልቅ ጸጋ እናየዋለን። ኪሎ ሜትሮችን አቋርጠን የተገናኘንበት ቦታን የውመል ቂያማ ምስክር እንደሚሆንልን ተስፋ እናደርጋለን። ቅድም ወንድሜ ሐሰን እንዳለው ሰዎች በተለያዩ ነገሮች ይሰበሰባሉ። እኛ ደግሞ ለአላህ ስንል ተሰብስበናል። ይህ አላህ ዘንድ ትልቅ ሚዛን የሚደፋ ስራ ነው። Especially ደግሞ እናንተ እነዚህ የእረፍት ቀናቶች ወደ ስራ ቢለወጡ ምናልባት ተጨማሪ አሊያም እጥፍ ገቢ እንደሚያስገኝላችሁ ሰምቻለሁ። እሱም መስዋዕት አድርጋችሁ የአላህ ዲን አሳስቧችሁ ስለተገኛችሁ ለእናንተም ያለኝን ክብር እገልጻለሁ። ሐቂቃ አሁን ያለንበትን ተጨባጭ ያየ ሰው፣ የሙስሊሙ ዓለም ያለበትን ሁኔታ የተመለከተ ሰው አንድ ወሳኝ ነጥብ እረፍት ይነሳዋል። እሱም የሙስሊሙ ኡማ አንድ መሆን አለመቻሉ ብዙ እያስከፈለው ይገኛል። ማህበራዊ ትስስራችን ደካማ ነው። የወንድማማች የዲን ትስስራችን እጅጉን የላላ ነው። ይህ ደግሞ በርካታ ነገሮችን ሲያስከፍለን እንመለከታለን። እሱ ጋር ከእናንተ ዛሬ ቆይታ አደርጋለሁ። ምናልባትም አሁን የዓለም መነጋገሪያ የሆነው ቁድስን ሶስተኛዋን ቅዱስ ቦታ ማጣታችን አንድነታችን አደጋ ላይ የመቅረቡ ውጤት መሆኑን የሁላችን ምስክር ናት። يا ثالث الحرمين يا أرض الفدا، أقسمت أجعلك مقبرة العدا، ذقت الردى إن لم أعد سيدا، أنا لن أظل طول حياتي مشردا። ለምንድን ነው ይሄ ጊዜ የተመረጠው? መበታተናችን ስለታየ ነው። ስለዚህ ዛሬ ከእናንተ ጋር ኡመተን ዋሒዳ፣ አንድ ህዝብ ነን፣ አንድነታችንን እናጠንክር። እስልምና ስለ አንድነት ምን ብሎናል? የመለያየት ነጥቦችስ ምንድን ናቸው? ለምንድን ነው በአንድ ላይ የተሳሰሩ እጆች ሁነን መግፋት የማንችለው የሚለውን discuss እናደርጋለን። በጣም በሚገርም ሁኔታ ከሙስሊም ውጭ ያለው ሌላው ማህበረሰብ 99 ነጥብ ተለያይተው በ1% ብቻ በመስማማት አንድ ሆነው ሲሄዱ እናያለን። United Nations ይለዋል። እኛ ጋር ደግሞ 99 ነጥብ የሚያስማማን እያለ፣ ቅርንጫፋዊ 1% ማያግባባን እያለ አብረን መቀጠል አልተሳካልን። እብኑ ከሲር ታላቁ የቁርአን ተንታኝ 10 ነሳራዎችን ጠርተህ ይላሉ፣ 10 ነሳራዎችን ጠርተህ ስለ አንድ የእምነት አጀንዳ ብትጠይቃቸው ከ11 ይከፈላሉ ይላሉ። ግልጽ ነው። 10 ሰዎችን ጠርተህ አንድ የእምነት አጀንዳ ብትጠይቃቸው ከ11 ይለያያሉ፣ ከቁጥራቸው በላይ። የዚህን ያህል ነው የውስጥ ልዩነታቸው። አላህም ቀድሞ ነግሮናል፣ ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። አንድ ይመስሉሃል ስታያቸው፣ physically አንድ የስብሰባ ማዕከል ላይ ስታያቸው ቀልቦቻቸው እጅጉን የተራራቀ ነው ይላል አላህ። What's our problem? እኛ ጋር ለምንድን ነው መቀራረብ ያልቻለ? አንድነታችን ለምን ነው ጎልቶ ኃይል መሆን ያልቻለ? በጣም የሚያሳዝነው ምናልባት ዳርፎር ጎረቤታችን ሱዳን አለች። ሱዳንና ዳርፎር መሀል የነበረውን ግጭት ታውቃላችሁ። ድሮ እኔ ግጭቶችን ስሰማ በሁለት የተለያየ እምነቶች መሀል የተደረገ ግጭት ይመስለኝ ነበር መካረሩን ስመለከት። ኋላ ግን ስመለከት ዳርፎር አብዛኛው የተሕፊዝ ቁርአን የሚገኝበት ማዕከል እሱ ውስጥ ነው። So what is the problem? አብረን መስራት አሁን እየቻልን አይደለም አይደል? በእስልምና የሸሪዓ ድንጋጌ ውስጥ በሸሪካ መነገድ ትልቅ ትርፍ አለ። አላሁ ስብሓነሁ ወተዓላ በግለሰብ ከሚደረግ ንግድ የበለጠ በጋራ የሚደረግ ንግድ እንደሚባርከው ረሱል ሰለላሁ ዐለይሂ ወሰለም በርካታ ሐዲሶችን ተናግረዋል። Share ሁነን መስራት ግን አልቻለም። ምናልባት ሀገራችን ላይ ያሉ አንዳንድ ድርጅቶች እስከ 10,000 Shareholders አሏቸው። የሀበሻ ሲሚንቶ የምንለው 11,000 member ኦች አሉ። እኛ ጋር ምንድን ነው ችግሩ? ልክ አባት ሲሞት የቤተሰብ ንብረት ለክፍፍል ይቀርባል። አንድ መጽሐፍ ላይ ሳነብ፣ ምናልባት እናንተ አስተካክሉኝ፣ ስዊድን ውስጥ ስላለ አንድ company ይናገራል። Company ውን የሚያስተዳድሩት ሰባተኛ ዘሮች ናቸው። አያት ለልጅ ያወርሳል፣ ልጅ ለልጅ፣ የልጅ ልጅ ለልጅ። አሁን የሚያስተዳድሩት እነማን ናቸው? ሰባተኛው family። ተሳሳትኩ እንዴ ዶክተር? ምናልባት አይጠፋም፣ እዚህ ያላችሁ ሰዎች ታውቁታላችሁ። መጽሐፍ ላይ ነው ያነበብኩት። እኛ ጋር ደግሞ ልክ አባት ሲሞት 5 5 ሚሊዮን ይዞ ሁሉም ይጠፋፋል። እነሱ የሚያወርሱት share ኡን ነው ለልጅ የሚያወርሱት። So what is our problem? እውነት እስልምና ስለ አንድነት አላዘዘንም ወይ? እነሱን ከመለኮታዊ ትእዛዝ ቀንጨብ እያደረግን እንመለከታለን። አንድነት በእስልምና optional አይደለም፣ የምርጫ ጉዳይ አይደለም። አንድ ብንሆን ጥሩ ነው፣ ባንሆን ግድ የለም የሚባል አይደለም። በእስልምና mandatory ነው፣ ግዴታ፣ ዋና አጀንዳ ነው አንድነት፣ ትርፍ አይደለም። የመግሪብን ሱና ብትሰግደው የበለጠ አጅር አለ፣ ባትሰግደው ተጠያቂነት የለብህም። እንደዛ አይደለም አንድነት በእስልምና። በርካታ ቁርአኖች፣ በርካታ የመልእክተኛው ትእዛዞች አጽንኦት የሰጡት ጉዳይ። ከዚህ ታላቁ የአላህ ቃል ብንጀምር ዋዕተሲሙ ቢሐብልላህ፣ በአላህ ገመድ ተሳሰሩ፣ ጀሚዓን ሁላችሁም፣ ወላ ተፈረቁ። አላህ አንድ ሁኑ ብሎ ካዘዘ በቂ ነበር። ምንን አስከተለ? ወላ ተፈረቁ፣ እንዳትለያዩ። ትእዛዝ በክልከላ ሲከተለው ጥብቅ መልእክትን ይይዛል። ሐብሉላህ የምትባለውን ሰሓቦቹ እንዲህ ተኗታል። እብኑ ዓባስ ምን ይላሉ? أي تمسكوا بدين الله፣ የአላህን ዲን ጠበቅ አርጋችሁ ያዙ፣ በሱ ላይ ተሳሰሩ። أركان الإيمان፣ أركان الإسلام፣ ሌላው ትርፍ ነው። መሰረታዊ አጀንዳዎች ላይ አንድ ሆኑ። እብን መስዑድ ታላቁ ሰሓባ ምን ይላል? أي عليكم بالجماعة፣ የሙስሊሙ ስብስብ ውስጥ አደራ እሱን ጠበቅ አድርጉት። የእሳቸው ደረሳ ሙጃሂድ የሚባለው أي بالقرآن አለ። ሐብሉላህ የተባለው በአላህ ቁርአን ላይ ተሳሰሩ፣ ቁርአንን የጋራ ዳኛችሁ አድርጉት። እንዲሁ ሌላኛው ታቢዒ ምን ይላሉ? أي بأمر الله وطاعته፣ በአላህ ትእዛዝና እሱም በማምለክ ላይ ተሳሰሩ። አላህ በጣም የሚገርመው ይህ ትልቅ የአንድነት ግንብ፣ የሙስሊሞች የኃይል ምንጭ፣ የግርማ ምንጭ የሆነው አንድነት አደጋ ላይ እንኳን ከገጠመው፣ ንፋስ እንኳን ከገባው አስቸኳይ ጥገና እንደሚያስፈልገው ቁርአን ላይ ይነግረናል። ኢነመል ሙእሚኑነ እኽወቱን፣ ምእመናን ወንድማማች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድማማችነታችሁ መሃል ያለውን gap አጥብቡት፣ ቶሎ ጠግኑት። ሌላም ቦታ አጽንኦት ሰጥቶ ፈተቁላህ፣ አላህን ፍሩ እንጂ፣ ወአስሊሑ ዛተ በይኒኩም፣ መሃላችሁ ያለውን difference ቶሎ አጥብቡት፣ ግጠሙት ክፍተቱን። የ idea difference ሁሌም አለ። በፖለቲካ አቋም መለያየት ሁሌም አለ። አንዱን ያሳመነው ሀሳብ አለ፣ ሌላኛውን ያላሳመነው። ግን ወንድምነት ይጠበቃል በ idea difference መሃል። ይሄን ትልቅ ግንብ ለማፍረስ አንድነቱን ለመበታተን የሚጥሩትን አላህ ጠንካራ ዛቻ ያቀርባል። إن الذين فرقوا دينهم وكانوا شيعا لست منهم في شيء ይላቸዋል አላህ። እነዛ ዲናቸውን የለያዩ group group ሆነው የተለያዩት አንተ ከነሱ አይደለህም ይላቸዋል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህ ሁሉ የቁርአን ትእዛዛትና ማስጠንቀቂያዎች አንድነት እስልምና የሰጠውን ቦታ ያሳየናል። ወዳጆቼ፣ እህቶቼ፣ አንድነት power። አላህ ቁርአን ላይ ይህን ሲጠቅስልን ምን ይላል? ወላ ተናዘዑ፣ አትጨቃጨቁ፣ ፈተፍሸሉ፣ ትሸነፋላችሁ፣ ወተዝሀበ ሪሑኩም፣ ኃይላችሁ ይሄዳል። በልዩነት መሃል power የለም። በልዩነት መሃል ኃይላችን ቂብላችንን ታጣለ፣ ቁድስን ታጣለ። በ difference መሃል ዋና ንብረትህን ትነጠቃለህ። አንተ የኔ ቤት ስራ ከሆንክ፣ እኔ በአንተ busy ከሆንክ፣ መሃላችን ላይ ያለን ውድ ነገር በጋራ እናጠዋለን። አንድ አባት ይባላል 10 ልጆች ነበሯቸው። ልጆቹ የሚያምሩ ናቸው፣ ጎረምሳዎች ናቸው። አባት ደግሞ ከባድ የሆነ ሀብት አላቸው። ከእርሳቸው እልፈት በኋላ ልጆች ተለያይተው ለውድቀት እንዳይበቁ ሰጉ። መጨረሻ ላይ አባት ምን አደረጉ? ገቢራዊ ተምሳሌ ሊሰጧቸው ፈለጉ። ልጆችን በረሃ ሂዱና እንጨት አምጡ አሏቸው። አስሮችም አንዳንድ እንጨት ይዘው መጡ። እሰሩት አሏቸው። አሰሩት። ከታሰረ በኋላ ለእያንዳንዱ ግለሰብ እንጨቱን ሰጡት። ለወጣት ስበሩት አሏቸው። 10 እስር ነው፣ እንዴት ይሰብረዋል? ሁሉም ሞከሩ፣ አልተሳካላቸው። ከዛ አባት ቋጠሮውን ፈቱና አንዳንድ ሰጧቸው። ስበሩት አሏቸው። ወጣት ናቸው፣ ቀጭን እንጨት ነው። ቀጭ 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 አለ። አባት አሁን ማስረጽ የፈለጉት ትምህርት ሜዳ ላይ ቀረበ። ልጆች አሉ፣ አንድ ከሆናችሁ እንደዚህ እንጨት የሚሰብራችሁ የለም። ከተለያያችሁ ግን ተንጣጣችሁ ታልቃላችሁ። አንድነት ኃይላችን፣ ንፋስ አለማስገባት ብርታታችን፣ በእይታ እንኳን አንድ መሆን፣ በመሰብሰብ አንድ መሆን ግርማ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ ሐዲስ ላይ ምን ይሉናል? አላ አዋጅ፣ ኢነ ፈሳደ ዛተል በይን፣ በመሃላችሁ ላይ እኮ ክፍተት መፈጠር፣ ልዩነት መፈጠር ሂየ አልሓሊቃ ላጭ ናት እሷ ይላል። ላአቁሉ ተሕሊቁ አሸዕር፣ ጸጉርን ይላጫል ማለት አይደለም። ወላኪን ተሕሊቁ ዲን፣ ዲንን ይላጫል። Totally ዲንን ታጠዋለህ በልዩነት መሃል። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን የዒድ ሰላት ሲደረግ ሁሉ እንዲወጣ ያዙ ነበር። ሕፃናት፣ እናቶች፣ አባቶች ሁሉ እንዲወጣ ያዛሉ። ሐታ ሐዲሱ ለምን ይላል? ወልሑየዱ ይላል። ሐይድ የሆነች ሴት እንድትወጣ ትታዘዝ ነበር። ግርማው መታየት አለበት ተሰብስቦ። ግልጽ ነው። ሴት ልጅ አይደለም ሐይዱና normal የምትሆን ቤቷ መስገድ ይመረጥላታል። የዒድ ሰላት ላይ ግን ግርማ መፍጠር አለባት። ስብስቡን ማዳመቅ አለባት። ዒድ ሰላት ላይ ወጠን ዳር እንቀመጥ ነበር ትላለች ሰሐቢይቱ። አንድነት ኃይል ነው። አንድነት ግርማ ነው። ይህን ትልቅ እሴታችን ልንጠብቀው ይገባል ነው የቁርአን መልእክት። ይሄ ብዙ ተብሏል። ሁሉም ዳዕዋ መድረክ ላይ የቀረበው ሁሉ አንድ እንሁን፣ ለምን አንድ አንሆንም ሁሌ ተብሏል። እናንተ ጋር ግን ዛሬ ማሳለፍ የምፈልገው የልዩነት መንስኤዎች ምንድን ናቸው? ብዙ ጊዜ ይሄ ሁሉ የቁርአን ትእዛዝ፣ ይሄ ሁሉ መለኮታዊ መመሪያ እያለ የልዩነታችን ምክንያት ምንድን ነው? የመጀመሪያው ቅለቱል ዒልም፣ የግንዛቤ ማነስ፣ የእውቀት ማነስ እንደ ዋነኝነት ይጠቀሳል። ለአንዳንዱ ዳሩ መሃል መስሎት፣ ሱናው ዋጅብ መስሎት፣ ሐላሉ ሐራም መስሎት መለያየት በዋነኝነት ከሚጠቀስ ነጥብ ነው። ሁለተኛ ትልቁ ነጥብ የኢስላምን ሁለንተናዊነት ገጽታ አለመረዳት። እስልምና ዓቂዳ ነው አይደለም፣ እምነት ነው። ሁለተኛ አኽላቅ ነው፣ ስነ ምግባር ነው። ሶስተኛ ሙዓመላት ነው፣ አብሮ መኗኗር መስራት ነው። Islam also participates in politics። ኢስላም ፖለቲካ ነው። ይሄን ሙሉ ስዕል አለመውሰድ አንደኛው አንድ ቦታ ላይ ሲያተኩር ሳየው ሌላኛው ከዲን የወጣ አድርጎ እንዲስለው ያደርገዋል። አንድ ደብዳቤ ላንብብላችሁ። ደብዳቤውን የጻፉት ፉደይል ብኑ ዒያድ ይባላሉ።
ፉደይል ብኑ ዒያድ ዓቢዱል ሐረመይን ይሏቸዋል። በአምልኮ በጣም አላህን በመገዛት የሚታወቁ ናቸው። ታሪካቸው ለዛሬ አላቀርበውም እንጂ ካሁን በፊት ሽፍታ ነበሩ። ፉደይል ማለት ሽፍታ አዳኝ ነበሩ። መጨረሻ ላይ አላህ ተውበትን ወፍቋቸው ወደ አላህ ጥቅልል ብለው ገቡና በጣም አላህን ከማምለካቸው የተነሳ የሁለቱ ሐረሞች የመዲናና የመካ ዓቢድ አላህን ፈሪ የሚል ስያሜ ተሰጥቷቸው ነበር። ሁሌም ዚክር ላይ ናቸው። ሁሌም ሌሊት ቆመው ተሐጁድ ሰላት ላይ ናቸው። ከቁርአን ጋር አይጠፉም። ዚክር ካፋቸው አይለይም። ንግግራቸውን መጥነው ነው የሚናገሩት። ስለ ራሳቸው ሲናገሩ እኔ እኮ ከጁምዓ እስከ ጁምዓ ንግግሩ የሚጽፍ ሰው አውቃለሁ ይላል። ከባድ ነው። እና አሊሞቹ ምን አሉ? ስለ ራሱ እያወራ ነው አሉ። ከጁምዓ እስከ ጁምዓ ያለው list አድርገው edit ያደርጉታል። ይህ አላህ የሚያስከፋ ነው፣ አስተግፊሩላህ ይሉታል። ይህኛው ደግሞ አምቻለሁ ይላሉ፣ ይቅርታ ይጠይቁበታል። ኸይሩን ደግሞ አላህን ያመሰግንበታል። እሳቸው በጣም አምልኮ ላይ ስላሉ የእርሳቸው ባልደረባ እብኑ ሙባረክ ደግሞ አብዱላህ እብኑ ሙባረክ አላህ ጅሃድን አግርቶላቸው ሁሌም ያቀራሉ፣ እንደሳቸው ዒባዳ ያደርጋሉ። ግን አብዛኛውን ወቅት ዳር ድንበር ለማስከበር ጦር ሜዳ ነው የሚያሳልፉት። ትልቅ ዓሊም ናቸው። ይህ ሰው ምን ነው መስጂድ ጠፋሳ ከዚክር ራቀሳ ብለው አንድ ደብዳቤ ጻፉለት። አንተ አብዱላህ እብኑ ሙባረክ እስኪና ወደ መስጂዱ፣ እስኪ ወደ ዚክሩና በረሃ ላይ አበዛሃሳ ብለው ላኩላቸው። አብዱላህ እብኑ ሙባረክ በዚህ ወቅት ተቆጡ። ጅሃድም ያህል ሜዳ ላይ ያለው ወደ ዚክር ይጠራኛል እንዴ? ትልቁ ዚክር ላይ እኮ ነው ያለው። አንዲት ደብዳቤ በግጥም ላኩላቸው። يا عابد الحرمين አሏቸው። አንተ የሁለቱ አገራት አላህን አምላኪ ወይ አሏቸው። لو أبصرتنا ብታየን ኑሮኛን ምናሳልፈውን ውጣ ውረድ لعلمت أنك بالعبادة تلعب በአምልኮ የምታላግጥ ይመስልሃል። من كان خيله يتعب في باطل ያንተ ፈረስ እኮ እዚህ ከተማ ላይ ነው በማይረባ ነገር የሚጠፋው፣ ከቤት መስጂድ ነው ያንተ። فخيولنا يوم الصبيحة تتعب የእኛ ፈረስ እኮ ጠላት ጋር በሚደረግ ፍልሚያ ላብ ሲውጣቸው ነው የምናየው። ማን ነው አምልኮ ላይ ያለ? ولقد أتانا من مقال نبينا አሉ። በእርግጥ ከነቢዩም ደግሞ እኮ ዘገባ መጥቶልናል። قول صحيح صادق لا يكذب እውነተኛው መልእክተኛ እንዲህ ብሎናል። لا يستوي غبار خيل الله في أنف امرئ በአላህ መንገድ ላይ ስትታገል አፍንጫ ላይ የሚገባ አፈርና ودخان نار تلهب በአላህ መንገድ ስትደክም አፍንጫ ላይ የገባ ቦራና የጀሃነም ጭስ እኮ አይሰባሰብም ብለውናል። እዛ እኮ ነው ያለሁት። هذا كتاب الله ينطق بيننا ይህ የአላህ ኪታብ ነው፣ መሃላችን ይዳኘን። አንተ ፉደይል ليس الشهيد بميت لا يكذب ሸሂድ ማለት እኮ ሳይዋሽ የሞተ ማለት አይደለም። አይደለም እንዴ? ሜዳ ላይ ወጥቶ የተሰዋ ማለት ነው። ማን ነው እየቀለደ ያለው አሉት። ከዛ ማስከትለው ምን አሏቸው መሰለት? የኢስላምን ጥቅል ስዕል የሚያሳይ إن الله من عباده إن لله አሉ ከአላህ ባሮች ውስጥ እኮ ለአንዳንዱ አላህ ዚክርን የከፈተለት አለ። أذكار الصباح والمساء ማለት አላህ ይሰጠዋል። ለሌላው ቁርአን የገራለት ሰው አለ። ሶስተኛው ጾም የሚቀለው ሰው አለ። ራሳችሁን አትታዘቡ? ለአንዳንዱ ጾም በጣም ይገራለታል። አንዳንዱ ደግሞ ጾም ሲመጣ በጣም ይጨንቀዋል። እናንተም አካባቢ 20 ሰዓት አልጾምም ብሎ ኢትዮጵያም ይገባል። ተሳሳትኩ? አዎ 20 ሰዓት ነው ብሎ የሚወርድ አለ አይደል? ወደ ኢትዮጵያ ሰው እንደ ባህሪው አላህ ገርቶለታል። ጾም ተራ የሚመስለው ሰው አለ አይደለም? ረመዳንን ሰኞና ሐሙስን መጾም የማይከብደው ሰው አለ። ሌላው ደግሞ ረመዳንን በዱዓ ነው የሚጨርስ። ግማሹን እስከ 8 እየተኛ እንዲህ ነው የሚያሳልፈው። ሌላው ቁርአን ይገራለታል። ሶስተኛው ሰደቃ እጁ ጋር አይቋረጥም። አራተኛ ካልበረደው እንኳን እጁ የማያወጣ ደግሞ ንፉግ ይኖራል። አላ ኩል ሓል እብኑ ሙባረክ ምን አሉት? አንተ ፉደይል ሆይ፣ አላህ እኮ ለባሮቹ የተለያየን ነገር አግርቷል። ለአንተ አላህን ማምለክ፣ መዘከር፣ ቁርአን መቅራትን ገርቶልሃል። ለእኔ ውስጥ ደግሞ የተወደደው ሜዳ ላይ ወጥቼ የአላህን ዲን ለማስከበር መፋለም ነው። ሁለታችንም ትክክለኛ ነን አሉት። ግልጽ ነው ወዳጆች። አሁን በዚህ ዘመን አንዳንዱ አኽላቅን ማስተማር አለብኝ ብሎ ይነሳል። ማህበረሰቡ ዘንድ ያለው ውድቀት የስነ ምግባር ውድቀት ነው። የፕሮግራም ቀጠሮች አይከበሩም። ሰው ይዋሻል። አማና ሰጠኸው ስልክህን አያነሳልህ። ስለዚህ ማስቀደም ያለብን ስነ ምግባር ነው ብሎም ያምናል። ጥናቱ ያደረሰው እዚህ አቋም ላይ። ንግድ አምነኸው የ2 ወር ቼክ ሰጥቶ 6 ወር አታገኘውም ብርህ። ከባድ ነው። አዲስ አበባችን ላይ ንግዱ ብትገቡ ጭራሽ አንዱ ምን አለ፣ ቁጭ ብለን እያወራን ብር ሰጥቶታል፣ ቼክ ሰጥቶታል የ3 ወር ለብዙ ጊዜ አቆየበት። ጭራሽ አንዴ በጣም እንትን ብዬ በሌላ ስልክ ትደውላለህ፣ ያው አላነሳልህ ሲሉ በሌላ ስልክ ስደውል አነሳውና hello አብደላ ነህ ስለው ተሳስተዋል አለኝ። ግልጽ ነው። የራሱን ስልክ አንስቶ ተሳስተዋል ሊል ይችላል። ስለዚህ አኽላቅ problem ነው ያለ፣ እዚህ ኡማ ላይ መስራት ያለብን morals ላይ ነው ብሎ ከተነሳ ኢስላምን እየሰራህ ነው የሚባል። ሌላኛው ደግሞ እንዴ ይቀለዳል እንዴ? ሰው ሽርክ ውስጥ ነው ያለ፣ ጠንቋይ ቤት እየተመላለሰ ነው፣ በማይሆኑ ነገሮች ነው እያመለከ ያለ፣ ለባዕድ አምልኮ ያርዳል። አቂዳ ነው እንጂ ማስተማር አለብን ካለ የኢስላምን አንድ part ይዘሃል ነው የሚባል እንጂ ከእስልምና ወጣሃል አይባል። ቅድሚያ ለአቂዳ ምናምን ብለህ ልታወግዘው አይገባም። አንተ እሱን አስተምር፣ እሱ ደግሞ ያንን ይሸፍን። ሶስተኛው ደግሞ no፣ የሙስሊሙ ዓለም problem economically አላደግንም። እነዚህ soft powers የሚባሉት economy፣ media and education ሶስቱ ላይ ነው መስራት ያለብን። መማር አለበት፣ scholarship ማግኘት አለበት። የኔ የህይወት ግብ ይሄ ነው ብሎ ከተነሳ go on ነው የምትለው። ግልጽ ነው። Economically ማደግ አለብን ብሎ ከተነሳ ቀጥል ነው የምትለው። አራተኛው ደግሞ no፣ NGO ዎችን ከፍተን አክፍሮት ኃይላት በየገጠሩ እየበላው ያለውን ወገኔ እኔም ዱቄትና ስንዴ ሰጥቼ ወደ ቤቱ መመለስ አለብኝ ብሎ ልንቀሳቀስ ካለ go on ነው የምትለው። የኢስላምን አንድ part ነው የሸፈነው። አንተ ብቻ አይደለህም ትክክል። ሶስተኛው ደግሞ የኢትዮጵያን ታሪክ ሳነበው ታሪካችን ተበርዟል። የኢትዮጵያ ሙስሊሞችን consider ያደረገ የታሪክ መጽሐፍ አላየውም። ስለ ታሪክ መመራመር አለብን ብሎ ሲነሳ go on ነው የምትለው እንጂ ይሄን አስቀምጠህ መስጂድ ውስጥ ኪታብ ተውሂድ አቅራ አትለው። ግልጽ ነው ወዳጆቼ። የስራ ክፍፍል ያስፈልጋል። የኢትዮጵያን ታሪክ ስታዩት አሳዛኝ አሳዛኝ ነው። አሁን ትንሽ እንኳን በቅርቡ የወጡ ወንድሞቻችን ያደረጉት ጥረት የፈጠረውን ለውጥ አስተሳሰባችን ላይ ታቸዋል። ኢትዮጵያን ይገልጻል የሚባለው መጽሐፍ ማን ነው? ፍቅር እስከ መቃብር ነው አይደል? ኢትዮጵያን ይገልጻታል ተብሎ ከሚታመንበት መጽሐፍ ውስጥ፣ እዛ መጽሐፍ ውስጥ ሙስሊሙ አሳላፊ ሆኖ እንኳን አልገባም። ግልጽ ነው። ይሄ ዕቃ አሳላፊ ያለ አልፎ ሀጅ እንትና ወጣ ከሻህ አብደላ ሱቅ ከረሜላ ገዛች የሚል እንኳን የለም። በስም ደረጃ እውቅና አልተሰጠህም። Existence ህ ተዘሏል። ሰው ታሪክን መመለስ አለብኝ፣ የኔ የህይወት ግብ ይሄ ነው ካለ አኽላቅ አስተምር እሱን አትለው፣ go on ነው የምትለው። ይሄን ልዩነት አለመረዳት የአንድነት ጸር ነው። ለዛ ነው ያነሳሁት። የኢትዮጵያ ታሪክ እንዴት ነው የተጠናው? የታሪክ ምሁሮች በሶስት ያስቀምጡታል። የመጀመሪያው omission ነው። ሁለተኛ selection ነው። ሶስተኛ demonization ነው። የታሪክ አጥኚዎች ታሪክን ስታነብ ታሪክ የሚጻፈው በሶስት ነው። አንደኛ historical figure አለ፣ ታሪካዊ ስብዕናዎች አሉ፣ ያነሷቸዋል። ልብነ ድንግል፣ አጼ ምናምን ብለው personality ዎችን ይመርጣሉ። ከዛ historical period አለ፣ የተወሰነ የታሪክን ጊዜ ይወስዱታል።
ሶስተኛ ደግሞ historical event አለ፣ ክስተቶች አድዋ ምናምን ብቻ ተብሎ ይመረጣል። ከዛ ውጭ አንተ ብቅ ካልክ select ያደርጋሉ። አንተን አውጥተው የሆነን ታሪክ ብቻ፣ ካስፈለገ ደግሞ demonize እንዲህ ረግጠው ያልፋል። ፈጠህ ደግሞ በጣም ከወጣህባቸው ያጨልመሃል ትንሽ። ስለዚህ ታሪኬ ተበድሏል። የሰዎች ስልጣኔ ማንነት የሚመነጨው ከታሪኩ ነው። ትናንት የሌለው ዛሬም ነገም የለውም። ትናንት መመለስ አለብኝ ታሪኬን ብሎ የታሪክ ጥናት ድርሳን ሲያገላብጥ ስታየው ምን ትላለህ? Go on ነው የምትለው። Never እናንተ አልገባችሁም ብሎ ደግሞ አራተኛው የኛ ችግር politics ነው፣ ፖለቲካው ላይ መግባት አለብን ካለኝ ሶስተኛውን ሰው ምንድን ነው የምትለው? Go on ነው የምትለው። ፓርቲ አቋቁሜ መወዳደር አለብኝ፣ ፓርላማ ውስጥ ገብቼ ውሳኔ መስጠት ላይ መሳተፍ አለብኝ ካለ go on፣ ኢስላምን እየሰራህ ነው ልንለው ይገባል። የኤርዶጋኑ የመንፈስ አባት እርበካን የሚባሉት አንድ አባባል ይላሉ። ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። Is that clear? እንዲህ ፖለቲካ ምናምን እንደነካ እንጨት የምትሸሸው አይደለም። Participate ታደርጋለህ። አገርህን እምነትህን በሚጠቅም ፓርኩ you can participate። ይሄን ነው እኔ መሄድ አለብኝ ካለ go on, it's part of Islam ልትለው ይገባል። ይሄ ስዕል ከተገለጸልን ሐሰን ተሕፊዝ ቁርአን ሲከፍት ና ፖለቲካ ላነ እና አልለው፣ he's working part of Islam። የስራ የኃላፊነት ክፍፍል ውስጥ እንገኛለን ማለት ነው። Is that clear? ፉደይል ብኑ ዒያድ በእብኑል ሙባረክ አላቆሙ። ኢማሙ ማሊክን ታውቃላችሁ። ኢማም ዳር ልሂጅራ፣ የስደቱ ሀገር የመዲና ኢማም ነው የሚባሉት። ነቢዩ ስ ሰለም ገና ድሮ ተንብየውላቸው ነበር። ለወደፊት አንድ ኢማም ይመጣል መዲና ላይ እሱ እንጂ ሐዲስ ሚያቀራ እስኪጠፋ ድረስ ያሉትን ሐዲስ የሐዲስ ምሁራን እሳቸው ናቸው ስለ ኢማሙ ማሊክ ነው የተናገሩ ብለው ኢማም ዳሪል ሂጅራ ይሏቸዋል። የስደቱ ሀገር መሪ ማለት ነው። ሐዲስ ነው የሚያቀሩት። ጠዋት ተነሱ እስከ ማታ ሐደሰና ሐደሰና ሐዲስ ነው የሚያስተላልፉት የነቢዩን ስ ሰለም። ፉደይል ብኑ ኢያድ ሲመለከቷቸው ኢማሙ ማሊክ ምንድን ነው አሉ። ቅድም እብኑ ሙባረክን እዛ ጦርነት አበዛ ብለው፣ እሳቸው ደግሞ ቀኑ ሙሉ ሐደሰና ሲሉ ነው የሚውሉ ሐዲስ ሲያስተምሩ። እንዲሁ ቀነስ አድርገውና ወደ ዚክሩና ብለው ደግሞ ጻፉላቸው። ከዛ ኢማሙ ማሊክም ልክ እንደ አብዱላህ ብኑ ሙባረክ ደብዳቤ ጻፉላቸው። አንተ ፉደይል፣ አላህ እኮ ሪዝቅን መሃላችን ላይ እንዳከፋፈለው አምልኮዎችና ዝንባሌዎችን አከፋፍሏል። ሁሉም አላህ ለፈጠረው ነገር የተገራ ነው። እኔም ያለሁበት ኸይር ነኝ፣ አንተም ያለህበት ኸይር ነህ። ታረቁ አይደል? ይህ concept እኛ ውስጥ ያስፈልገናል። የስራ ክፍፍል፣ የሚና ክፍፍል፣ ሁሉንም በአንድ ቅርጫት ውስጥ ገብተህ ታጨቅ ያለ ማለት ዝንባሌ መዳበር አለብን። ይህ ነው አንድነትን የሚያመጣ። Unity in diversity እንለዋል። በልዩነት መሃል በዝንባሌ መሃል ያለ አንድነት። የመጀመሪያው ነጥብ ይሄን ጥቅል የኢስላም ስዕል አለመረዳት የልዩነታችን ነጥብ ነው። ሁለተኛው የእኽላስ ችግር ነው። ለአንድነታችን መፈራረስ ትልቁ ምንጭ የሆነው ለአላህ ብሎ መኖር የለም። አንዳንዱ ራሱን ለማንገስ የሚፍጨረጨር፣ ዘሩን ለመኮፈስ፣ ሶስተኛው ጀማዓውን ለማስከበር፣ አራተኛ መዝሃቡን ለማስከበር፣ አምስተኛው ርዕዮተ ዓለሙን ሌላው ላይ ለማንገስ። ለአላህ የለም። እዚህ ውስጥ የግል ዝንባሌ ነው፣ የዘር ጉዳይ ነው፣ የመዝሃብ ጉዳይ ነው፣ የጀማዓ ጉዳይ ነው፣ የግል ስሜት ተደማጭነትን የማግኘት ነው። እነዚህ part ኦች አንድነታችን የሚበላ ብል ነው ወዳጆች። ሙስሊሙ ለምን ተለያየ ብላችሁ የሆነን ስብስብ ስታዩት እነዚህን ቀዳዳዎች ታገኙታላችሁ። የግል ዝንባሌ ነው ያለ። ለአላህ ሲል የሚጣላ ሰው አታገኝ። Real ዲኑ አሳስቦት።
ሐሳቤ ይንገስ ነው። ስብስቡም ላይ ቢሆን ሹራም ላይ ቢሆን የእኔ ልደመጥ ነው። ኢማሙ ሻፊዒ ግን እንደዛ አልነበረም። ለውይይት ከአንድ ሰው ጋር ሲሄዱ አንድ መርህ ነበራቸው። ሰውየው ጋር ሲቀመጡ እኮ ረእይ ሰዋቡን ያሕተሚሉ ልኸጣ ይላል። የእኔ ሐሳብ ትክክል ነው ብዬ አምናለሁ፣ ግን ስህተትም ሊኖረው ይችላል። ወረእዩ ገይሪ ኸጣ፣ ሌሎች ደግሞ ያሉበት አቋም ስህተት ነው ብዬ አምናለሁ፣ ግን ያሕተሚሉ ሰዋብ፣ they may be right, they may be right፣ ትክክልም ሊሆኑ ይችላል። እንዲህ አይነት የሰፋ ልቦና ይዘው ነው ለውይይት የሚቀርቡት። ስለዚህ ሐቅ ከዛ ከመጣ ለመቀበል ዝግጁ ናቸው። ሐታ ሌላ ሐዲሳቸው ላይ ምን ይላሉ? ሌላ ንግግራቸው ላይ ሁሌም ለውይይት ስሄድ ይላሉ፣ ሰዎች ጋር ለውይይት ስሄድ አላህ በዛ አንደበት እውነትን እንዲያወጣ እማጸነዋለሁ። ለምን አሉ? እውነቱን ከእሱ አንደበት ከሰማሁት እኔ ተቀብዬ ለመተግበር ችግር የለብኝም። ከኔ side ግን እውነቱ ከቀረበ ያ ሰው ምናልባት ነፍስያ ይዞት ኩራት ይዞት እምቢ ሊል ይችላል። ያኔ ሳንግባባ እንለያያለን። እና አላህ ምን ብዬ እለምናለሁ? አላህ ወይ እውነቱን ምላሱ ላይ አድርግለት እላለሁ። ልክ ሐቁን ይናገራል፣ ታልፋለህ፣ አለቀ። እኔ ላሸንፍ አላሸንፍ አይደለም ጨዋታ። እና most of the times የምናያቸው የኛ ጀማዓ፣ የኛ ጎሳ፣ የኛ ምናምን የሚባል ለአላህ ተብሎ የማይደረግ ጉዞ አንድነታችን የሚበላ ነገር ሆኖ እናገኘዋለን። ሶስተኛ اتباع الشهوات፣ ዝንባሌን መከተል፣ በስሜት ፈረስ ሽምጥ መጋለብ፣ እንዲህ ይሆናል ብሎ መላምት መስጠት። አሁን ለምንድን ነው ስትለው፣ አይ እዛ አካባቢ ደስ አላለኝም ይላል። አሁን መረጃ አይደለም ያለው፣ የስሜት ዝንባሌ ነው። እዛ አካባቢ የሆነ እንደው አየሩ አልተመቸኝም ይላል። እስልምና ውስጥ እንዲህ የለም። የሻህዋ ሼኽ ሰዒድ ምን ይላሉ? በዚህ ዘመን ሁለት የሚመለኩ ጣዖቶች አሉ ይላሉ። ደስ አለኝና ደበረኝ የሚባሉ አሉ። ለምን ታረጋለህ ስትለው መረጃ አይደለም የሚጠቅስልህ፣ ደስ አለኝ ይላል። የሆነ ነገር ለምን አታረግም ስትለው ደበረኝ ይላል። መረጃ ስለማያሰድ ወይም ስለሚያሰድ አይደለም። የደሳለኝና የደበረኝ ባሪያዎችን ትመለከታለህ ይላሉ። ይሄን የምናልፈው ከስሜታችን በላይ ማሰብ ስንጀምር ነው። አንድን ክስተት ልጥቀስላችሁ። ሰይድና ዓሊ ረዲየላሁ ተዓላ ዐንሁ በአንድ ጦርነት ላይ ከአንድ የቁረይሽ ቀንደኛ ተፋላሚ ጋር ይፋጠጣሉ። ዓምር ብኑል ውድ ይባላል ግለሰቡ። ተፋለሙ። ያም በጣም ጦረኛ ነበር። ሰይፉ ተላተመ፣ አቧራው ጨሰ። መጨረሻ ሰይድና ዓሊ ከባድ ሰው ነበሩና ጣሉት። ይሄን ሰው ጣሉት። ሰይፉን እጁ ላይ ነጠቁት። ሰይፋቸውን ወስደው አንገቱ ላይ ሊያሳርፉት ሲሉ የሙት ሙቱን ትፍ አለባቸው፣ ጥላቻውን ለመግለጽ። ያኔ እሳቸው ሰይፋቸውን መልሰው አነሱት። ደነገጠ። ጨርሰኝ እንጂ አላቸው። አልጨርስም እኮ እንዴት አለ። የአረብ ወንድ ጥሎኝ የማያውቀውን አንተ ጥለኝ ትተወኛለህ አለ። አዎ አልገልህም አለ። ለምን አለ። መጀመሪያ ልገልህ ነበር የአላህን ዲን ልታጠፋ ስለመጣ። አሁን ግን ልክ ስትተፋብኝ ለአላህ ስል ሳይሆን ስለተፋህብኝ ልገልህ ሆነ። ስሜቴ ሙቀቱ ጨመረ። ስለዚህ የምገልህ ለአላህ አይደለም ለስሜቴ ነው። እዛ ነው የተውኩህ። ይህን የስብዕና ርቀት መቆጣጠር አልቻለም። ዓምር ብኑል ውድ ዲናችሁ እንዲህ ነው እንዲህ አለ። አዎን አለ። እዛው ቦታ ላይ أشهد أن لا إله إلا الله وأن محمدا رسول الله፣ እስልምናን ይህ ሰው ተቀበለ። ይህ ከስሜት በላይ የመሆን ለእኛ ያስፈልገናል። አሁን ብዙ ጊዜ የምንዳክረው በስሜቶቻችን፣ እዚህ አካባቢ አልተመቸኝም ይላል፣ መረጃ ምንም የለው። እዛ አካባቢ አየሩ የሆነ ነገር ይሸታል ይላል፣ ይህ ይሸታል። የደሳለኝና የደበረኝ ባሪያ መሆን የአንድነታችን ጸር ነው። ሶስተኛና ምናልባት አራተኛም የምንጠቅሰው ሁላችሁ የምትስማሙበት ይመስለኛል። ሒስድ የሚባል በሽታ አለ። የመረጃ ጉዳይ አይደለም፣ የአቋም ጉዳይ አይደለም። ያን ሰው ትመቀኘዋለህ። አላህ ለሰጠው ጸጋ ተሐስደዋለህ። ይህ አንድነታችንን በጣም የሚበላ ነው። እንዳይቀራረብ የሚያደርገው አንዱ አራተኛው ነጥብ ይሄ ነው። የአቡ ጀህል ችግር እኮ ሌላ አልነበረም። ሐቁ ምን እንደሆነ ስለማያውቅ እኮ አይደለም አቡ ጀህል ያልሰለመ። አላህ ቁርአን ላይ ይሄን አስፍሮልናል። አንድ አቡ ጀህል ከአባ ጥግ ቁጭ ብሎ እያለ አንድ የቁረይሽ መሳፍንት መጣ። ስለ መሐመድ ምን ትላለህ አለ። እርግጥ ነው እንዴ እሱ ነብይ ነው ሲለው አዎ አለ። ታዲያ ለምን አትከተለውም አለ። አይ እንዴት ብሎ አለ። እኛና በኒ ሃሽሞች እኩል ነበር እንደ ፈረስ ስንሮጥ የነበረ። ጦረኛ ነን አሉ፣ እኛም ጦረኛ ነን አለ። ሀብታለን አሉ፣ እኛም ሀብታለን ብለን ወጣ። ገጣሚዎች ነን አሉ፣ እኛም ገጣሚ ነን ብለን ተነሳ። እኩል እየጋለብን እያለነ ከኛ መሃል ወህይ የሚወርድለት ነብይ አለ አሉ። ግልጽ ነው። እነሱ ከኛም አለ ማለት ይችላሉ? አይችሉም። ስለዚህ ሊቀድሙን የማይገባ ማለት። አላህ ይህን ክስተት ያየው አላህ ቁርአን አወረደ። ፈኢነሁም ላ ዩከዚቡነክ፣ አንተ ሙሐመድ አንተን እኮ አይደለም የሚያስተባብሉ፣ ታማኝ መሆንህን ያውቃሉ፣ ነቢይ መሆንህን ያውቃሉ። ወላኪን አዛሊሚን ቢአያት ላሂ የጅሐዱን፣ ነገር ግን በደለኞች በአላህ አንቀጽ ላይ ያስተባብሉናል። አላህ they know the truth። የያዛቸው ምንድን ነው? ሒስዱ ነው። እንዴት በለጡን? በኒ ሃሽም ከጅብሪል ጋር እያወሩ እኛስ ሒስድ አለ። አላህ ለባሮቹ መጥኖ ይሰጣል። የሰጠውን መውደድ ነው ያለብን። ምናልባት አንተ የምትቀናበት አደባባይ የምታየውን የሆነ ነገር ነው። ውስጡ ደግሞ ሌላ ገመና ሊኖረው ይችላል። ማታቅ ያንዳንዳችን የቤት ስራ እኮ አለና ውስጣችን አላህ የሚሰጠን ቤታችን፣ ጤንነታችን ላይ ብዙ ሀሳቦች አሉ። ሰው የሚያይልህ አደባባይ ነው። ከዛ ተነስተን ነው የምናሐስዳቸው። የሁዳዎች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ያውቃሉ ጠንቅቀው። መዲና ላይ የነበሩ ይሁዶች ያውቁ ነበር። አረቦች ጋር ጦርነት ሲፈጥሩ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያስፈራሯቸው ነበር። አሁን ብትጫኑን የመጨረሻው ነቢይ ወደኛ ይላካል፣ ከእርሱ ጋር ሆነን ነው የምናጠቃችሁ ይሏቸው ነበር። ረሱል ሲላኩ ግን ከዱ። ለምን ሲባሉ የሁዳ አይደሉም ነቢዩ ሰለላሁ ዐለይሂ ወሰለም፣ ከኛ ነው እንጂ መውጣት ያለበት አሉ። ከአረብ መጥቶ ልንቀበለው አናደርገውም አሉ። ወካኑ ሚን ቀብሉ የስተፍቲሑን ይላል አላህ ቁርአን ላይ። አንተ ከመላክ በፊት እኮ በአንተ ድል እንደሚያገኙ ይተርኩ ነበር ድሮ። ጠብቁን፣ ዘመኑ መጥቷል፣ ጨረቃ ወጣለች፣ ኮከቡ እያሳየን ነው፣ መሐመድ የሚመጣበት ዘመን ደርሷል፣ አረቦች እናሳያቸዋለን ይሏቸው ነበር። ረሱል ተላኩ። ሲላኩ ግን አላህ ከአረብ አረጋቸው። በጭራሽ አላህ እንዳያስተባብሉ መጽሐፎቻቸው ላይ ረሱልን ሰለላሁ ዐለይሂ ወሰለም ቁጭ ነው ያደረገላቸው። ገጽታቸው፣ ቁመናቸው፣ ድምፃቸው፣ መልካቸው፣ አይኖቻቸው። አላህ ለዛን ቁርአን ያዕሪፉነሁ ረሱልን እኮ በቅርጽ ያውቁታል። ከማ ያዕሪፉን አብናአሁም ልጆቻቸው የሚያውቁትን ያህል። አሁን አንድን ሰው አባት አስነስቼ ሁለተኛውን ልጅህን ንገረኝ ብሎ ይገልጸኛል። እንዲህ ነው ቁመቱ፣ እንደዚህ፣ እድሜው እንደዚህ፣ መልኩ እንደዚህ፣ አይኖቹ፣ ጥርሶቹ ይላል። የዛን ያህል ያውቁታል አለ አላህ። ወፊ ዐይነይሂ ደዓጁን ወፊ ዑኑቂሂ ሰጠዑን ወፊ ሰውቲሂ ሰኸሉን። ረሱልን አላህ ዝርዝር እኮ ነው የነገራቸው። ሽፋሽፍታቸው የገጠመ፣ ቅንድቦቻቸው የቀጠነ፣ አይኖቻቸው በጣም ነጭ የሆነ ውስጡ ጥቁሩ የደመቀ፣ አንገተ መቃ፣ golden voice፣ ድምፃቸው በጣም voice ኡ የሚያምር ሁለመናቸው ይታወቃል። ረሱል ሰለም ዝርዝር የነገራቸው አዩአቸው፣ ረሱል ናቸው። በምን ያስተባብሩ? ጀርባ የነቢይነት ማህተም አላህ አድርጎላቸዋል። ሁሉን አወቁ። ሊቀበሉ ግን ፍቃደኛ አይደለም። ለምን? حسدا من عند أنفسهم አለ አላህ። ሐሰዱ፣ ሒስድ ገባቸው። ከኛ ውጭ ነቢይን አላህ እንዴት ላከ?
አኼራችንንም ቢያጠፋ አንቀበልም። እንዴት ያለ ድርቅና ነው ሒስድ ማለት! እንዲህ ነው አሁንም ባለንበት life ላይ ጀማው ይበተን እንጂ እሱማ አሚር አይሆንም ይላል። ሒስድ ነው በቃ። እንደዚህ ስብስብ እዚህ ፓልቶክ እኔማ አልገባት። This is our problem። ቀልቦች ከዚህ መጽዳት አለባቸው። አላህ ባሮቹ ላይ የራሱን ክፍፍል ያደርጋል። የላዩን ክፍፍል ተቀበል። አላህ ነው ያደረገው። ሀበሻ እንድትወለዱ መርጣችሁ ነው እንዴ እናንተ ፈርማችሁ አይደለም። አላህ እዛ እንድትወለዱ አድርጓል፣ ኢትዮጵያዊ እንድንሆን። ያን ነው የምትቀበል። ለምን እንትና እዛ ተወለዱ አትልም። የአላህ ቂስማ ነው። እና ትልቁ part ሰላመት ሰድር፣ ውስጥን ወንድምን ከመሐሰድ መጽዳት አለበት። ይህ ውስጥን ማጽዳት ቀላል እንዳይመስላችሁ። ትንሾች ነው የሚሳካላቸው። ወንድም ሲያገኝ፣ እህትሽ ትዳር ስትይዝ፣ ልጅ ስታገኝ፣ ያ ስራ ሲይዝ ደስተኛ መሆን ከባድ ነው። ኢማን ይጠይቃል። ደጋግ ባሮች እንጂ አይታደሉትም። ደረጃቸውም ትልቅ ነው። አንድ ሐዲት ልንገራችሁ። አነስ የነቢዩ ስ ሰለም ከዳም ነው ታሪኩ የሚነግረን። ይህን ሐዲስ ሁሌ ሳነበው አላህ ከነዚህ ቢያደርገኝ ሁሌ እመኛለሁ። ይህ አላህ ዘንድ መቀራረብ በአምልኮ ብዛት አይደለም፣ በውስጥ ጽዳት። አነስ ምን ይላል? ኩና ጁሉሰን መዓ ረሱልላህ ሰለላሁ ዐለይሂ ወሰለም ፊል መስጂድ። አንዴ መልእክተኛው ጋር መስጂድ ላይ ቁጭ ብለን ነበር። ከዛም ረሱል ሰለላሁ ዐለይሂ ወሰለም ለተሰበሰበው ሰው አንድን ቃል ተናገሩ። የጥለው ዐለይኩም፣ አሁን ወደ እናንተ አንድ ሰው ብቅ ይላል። ረጁሉን ሚን አህሊል ጀና፣ የጀነት ሰው አሁን ብቅ ይላል፣ ጠብቁት አሉ። ማን ይሆን? ዑመር፣ ዓሊ፣ ዑስማን፣ ማን ነው የሚመጣው? አይኖች አፈጠጡ፣ አንገቶች ተሳቡ ያን ሰው ለማየት። ከዛም ትንሽ ቆይቶ አንድ የአንሷር ጎሳ፣ ሙሃጅሮች ስደተኞች ናቸው። አንሷር እነዛን የተቀበሉ ናቸው። ከአንሷር የሆነ አንድ ግለሰብ የውዶ ውሃው ጺሙ ላይ እየተንገፈገፈ በግራ እጁ ጫማውን ይዞ መስጂድ ብቅ አለ። ሁላችን ተገረመ። ይሄን የጀነት ሰው በረሱል አንደበት የተመሰከረለት ሰለላሁ ዐለይሂ ወሰለም በጣም ተነካን። ሁለተኛ ቀን ቁጭ አልን። ሌላ ጊዜ ተመሳሳይ ሐዲስ ተናገሩ። አሁን በዚህ በር ላይ የጀነት ሰው ይገባላችኋል። ማን ነው ዛሬስ ደግሞ እድለኛው? ስንጠብቅ ያው ግለሰብ በዛው ሁኔታ ገባ። እንዴ surprise ሆነ ሁሉ። ሶስተኛ ሌላ ጊዜ ቁጭ አለ። ሰሃቦችን ዞር ብለው አይተው አሁን የጀነት ሰው በዚህ በር ይገባል፣ እስኪ ተመልከቱት አለ። ሶስተኛውም ቀን ይሄ ሰው እየገባ ሁሉም surprise ነው። ከነሱ መሃል አምር ብኑ ልዓስ የሚባል በአረቦቹ ታሪክ ላይ በጣም active የሚባል አንድ ግለሰብ አለ። ይህን ሲሰማ ይህ ሰው በምን በለጠን? እንዴት ነው በነቢዩ ስ ሰለም አንደበት የተመሰከረለት? ምን የተለየ የሚሰራው ስራ አለ ከኛ የተለየ? ሚስጥሩን ማወቅ አለብኝ ብሎ ተነሳ። ወደ ግለሰቡ ሄደ፣ ቀረበው፣ አወራውና ይሄውልህ አባቴ ጋር ትንሽ አልተግባባንም በዚህ ሳምንት አንተ ቤት መጥቼን አንድ 3 ቀን እንግዳ ልሁን አለ። አብሽር አለ። 3 ቀን ለእንግድነት ፈቀደልህ። አብሬው አደርኩ 3 ቀን አለ። ሳየው ከኛ የተለየ ዒባዳ ይሰራል። ጭራሽ ተሐጁድ ተነስቶ አይሰግድም። ብቻ ሌሊት ሲገላበጥ ወደ ቀኝ ሲዞር ሱብሓነላህ ይላል። ትንሽ ቆይቶ ወደ ግራ ሲሄድ አልሐምዱሊላህ። ከዚህ ውጭ የለው። ይነሳል፣ ሱብሒ ይሰግዳል። 3 ቀን አየሁት፣ የተለየ ዒባዳ የለው። ከዛም ቀረብ ብዬ ወንድሜ ያልኩት በሶስተኛው ቀን፣ እኔ በእርግጥ አባቴ ጋር ተጋጭቼ አይደለም፣ ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሶስቴ ስትገባ መስጂድ ላይ የጀነት ሰው ይገባል በዚህ በር ሲሉ ሰማሁ። ምን ብትሰራ ነው የ3 ቀን ምስክርነት የተሰጠ? አኼራ ሳይሆን ዱንያ ላይ የጀነትን የተባልክበትን case ማወቅ ፈለግኩ። ሳይህ ከኛ የተለየ ዒባዳ የለህም፣ ምንድን ነው አለ። ግለሰቡ ምን አለው? والله ما في إلا ما رأيت፣ ካየው ውጭ ሌላ ነገር የለኝም፣ ይሄው ነው አለ። ከዛም ተስፋ ቆርጬ ተሰናብቼው ልወጣ ስል አዎን የተለየ ነገር የለኝም። ገይረ አኒ፣ ነገር ግን እኔ ላ አሕሚሉ ሊሙስሊምን ፊ ነፍሲ ሒስደን ወላ ግሸን ወላ ሕቅዳ አለኛል። ነገር ግን ለሙእሚኖች ውስጤ መጥፎን ነገር አይሸከምም፣ ሒስድ የለኝም፣ ንጹህ ነው ቀልብ። ያሰጠው ስራ አልሐምዱሊላህ ወንድሜ አይደል ይቻ ገባች፣ I am very happy። ያ ልጁ ተመረቀለት፣ I am very happy። ውስጤ ሰላም። ምናልባት ይሄ ይሆናል አለኝ። ሲለኝ እኔ ምን አልኩት አለ አምር ብን ልዓስ፣ ይሄ ነው እዚህ ደረጃ ያደረሰ፣ ወሃዚህ ለቲ ላ ኑጢቅ፣ እማንችላት የሚችል ናት አለኛል። It's difficult። ወንድም ሲቀድም እያየ መደሰት ከባድ፣ እህትሽ ከአንቺ ስትለይ እያየች መደሰት ከባድ። ይችን የስሜት ንጠት ማለፍ የጀነት ምስክርነትን ያሰጣል። ስለዚህ ሶስተኛው በእኛው society ውስጥ ወይም አንድነታችንን የሚበላው ምንድን ነው? አራተኛው ነጥብ ሒስድ ነው፣ እናገኘዋለን። አምስተኛው ይችን ብንረዳት ደስ ይለኛል። ትኩረትን መስጠት የፈለግኳት ይችን አንድ ነን ሲባል ብዙ ሰዎችም አይረዱታል። እነንትና አንድ ነን ይላሉ ይላል። አንድ ነን ማለት በሁሉም ቅርንጫፋዊ ጉዳይ ላይ አንድ መሆን ማለት አይደለም። ቅድም እንዳልኩት unity and diversity፣ በልዩነት መሃል አንድ መሆን ማለት ነው። ለምሳሌ እኛ እንደ ሙስሊም አንድ የሚያደርገን 1001 አጀንዳ አለ አይደለም? እንደ ኢትዮጵያዊ ደግሞ ሙስሊም ካልሆነውም አካል ጋር አንድ የሚያደርገን አጀንዳዎች አሉ። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድን ታሪክ ልንገራችሁ፣ ሲራቸው ላይ የተጠቀሰ ነው። አንዴ ዙበይድ ከሚባል ጎሳ ውስጥ አንድ ሰው ወደ መካ የንግድ ሸቀጦቹን ይዞ ገባ። ይዞም እንደገባ ዓስ ብን ዋኢል ሰህሚይ ለሚባል አንድ ግለሰብ ሸጠለት። ረሱል ሰለላሁ ዐለይሂ ወሰለም ያኔ ገና ወጣት ናቸው፣ ነቢይ ያልሆኑ። ግን የታሪካዊ ስምምነት ሲራ ላይ እናገኘዋለን። ረሱልም ሰለላሁ ዐለይሂ ወሰለም አጽንኦትና እውቅና ሰጠውት እንመለከታለን። ይህ ግለሰብ ለግለሰቡ ሸጠለት። ከተሸጠለት በኋላ ያ ግለሰብ ብሩን ሊሰጠው ፈቃደኛ አይደለም። ሰውየው ለመነ። የእርሱ ጋር ጉርብትና የፈጠሩትን ወገኖችን አስቀብሉኝ አለ። ሊያሰጡት አልቻለም። መጨረሻ በጣም ተስፋ ሲቆርጥ ተራራ ላይ ወጥቶ የመካን ሰዎች ተጣራ። እናንተ የመካ ሰዎች ሆይ፣ እኔ እንዴት አላህ ቤት ላይ እዞለማለሁ? ንብረቴ እንዴት ይወሰዳል? አታግዙኝም እንዴ ብሎ ጮኸ። ልክ ሲጮህ የቁረይሽ መሳፍንቶች በዚህማ ስማችን ሊጠፋ ነው። ስለዚህ ምን እናደርግ? እንሰብሰብና አንድ ውሳኔ ማድረስ አለብን። ማ ቤት ተሰበሰቡ? ከዓብዱላህ ብን ጁድዓን ቤት ቁረይሾቹ في دار ዓብድላህ ብን ጁድዓን ተሰበሰቡ። ውይይት አደረጉ። ከዛሬ በኋላ አሉ መካ ውስጥ አንድ ሰው መጥቶ ንግድ አድርጎ ብሩን ካልተመለሰለት ከተበደለ የዛን ሰው ብር ቀምተን ልንሰጠው እንስማማ ተባባሉ። ፓርላማው አጸደቀ። ማንም ሰው መካ ላይ እንዳይበደል የገሌ ጎሳ ነው የገሌ ሳይባል ወሰነ። በዚህ ስምምነት ላይ ረሱል ሰለላሁ ዐለይሂ ወሰለም ገና ወጣት ነበሩ። እዚህ ስምምነት ላይ ተሳተፉ። ስምምነቱን ለማጽደቅ ወጡና ከዓስ ብን ዋኢል ንብረቱን ቀምተው ለተበደለው ሰው ሰጡ። ይህ ስምምነት በታሪክ ሒልፉል ፉዱል ይባላል። ሲራ ላይ እናገኘዋለን። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ይህን ታሪክ መለስ ብለው አስታውሰው እንዲህ ይላሉ፣ لقد شهدت في دار عبد الله بن جدعان حلفا፣ ስምምነትን እኮ ዓብዱላህ ብን ጁድዓን ቤት አድርገናል በደልን ለመቃወም። لو دعيت في الإسلام لأجبت፣ በእስልምና ላይ ይሄን እንዳደርግ አሁን ነቢይ ከሆንኩ በኋላ ብጠራ ሙሽሪኮች ጋር ቁጭ ብዬ አደርገዋለሁ። አሁን እይታችንን እናስፋ። አንድነት ስንል መስጂድ ውስጥ ስላለን ሰዎች ብቻ አይደለም። ለምሳሌ ኢትዮጵያ ውስጥ ጋሻ በራ ሞላ ቆሻሻ አጸዳለሁ ብሎ ቢጠራ አንዱነት አግዘዋል። ግልጽ ነው። አንድነት የኢስላም ሆደ ሰፊነት ትልቅ ነው። ረሱል ስ ሰለም ከሙሽሪኮች ጋር ነው ስምምነት ያደረገው። አሁን ነብይ ከሆንኩ በኋላ በደልን ለመቃወም ፍትህን ለማስፈን ብጠራ እገኝበታለሁ፣ በቀይ ግመል ቢለውጡኝ አልለውጠውም ይላሉ ረሱል ስ ሰለም። ይህ ተዓውን አንድነት ሲባል በሁሉ አቋም ላይ አንድ መሆን ማለት አይደለም። አደራችሁን ወዳጆች፣ በተለያየ አቋሞች ውስጥ ሆነን ግን የአንድነት ሌላ አጀንዳ አለ። ግልጽ ነው። ስደተኞችን ለማገዝ በአቂዳ አንድ መሆን ይጠይቃል አይጠይቅም? ረሃብተኞችን ለመርዳት በእምነት አንድ መሆን ይጠይቃል አይጠይቅም? የጋራ አጀንዳ ላይ አንድ ትሆናለህ። ቁድስ እኮ ስትያዝ ሺዓዎቹ የወጡት በአቂዳ አንዱ ነው እንደ ከኛ የጋራ አጀንዳችን ስለሆነ አላህ ስብሓነሁ ወተዓላ ቁርአን ላይ ለሙእሚኖቹ እንዲህ ይላቸዋል፣ ወተዓወኑ ተባበሩ፣ አለል ብሪ ወተቅዋ፣ አላህን በመፍራት ላይ በመልካም ስራ ላይ ተባበሩ። ይህ አንቀጽ የሚገርማችሁ ብዙ ሰዎች የሚሳሳቱት በሙስሊሞች መሃል ያለን ትስስር ለመዳኘት የወረደ ይመስላችኋል። እንደዛ አይደለም። አላህ ይህን ትእዛዝ ያዘዘው በሙስሊሞቹና በቁረይሾች መሃል ያለውን ግንኙነት ነው ያዘዘው። ለዛ ነው አንቀጹ ቀድሞ ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚ አን ሰዱኩም አኒል መስጂዲል ሐራም አን ተዕተዱ። ለሰዎቹ ያላችሁ ጥላቻ ሙሽሪኮቹ ከአባን ከመዘየር አገድም ብላችሁ ደንበር እንዳታልፉ። ወተዓወኑ ዐለል ብሪ ወተቅዋ፣ ከሙሽሪኮችም ጋር ቢሆን በእምነት አንድ ከሆንኩ አይደለም ከሚቃረንህ ጋር ራሱ በመልካም ነገር በደግ ነገር ተባበሯቸው። አላህ አስከትሎ ምን አለ? ይሄ ከባድ ነው፣ ይሄን መቀበል። ወተቁላህ፣ አላህን ፍሩ፣ ኢነላሃ ሸዲዱል ዒቃብ፣ አላህ ቅጣቱ ብርቱ ነው ሲል ያዛልና አንድነት ስንለው ሆዳችንን ትንሽ ለጠጥ እንድናደርገው ፈልጋለሁ። ምናልባት እሺ አንድነትን ሌላው ከሚበላ አንድ ነጥብ ውስጥ እማነሳው ስድስተኛው ነጥብ ኻሊፍ ቱዕረፍ የሚባል principle አለ። خالف تعرف ማለት ሰዎችን ተቃረን ትገን ዘንድ ማለት ነው። ብዙ ጊዜ የልዩነት ነጥብ ተደርጎ እንደ ሶስተኛ እንደ ስድስተኛ የምናነሳው ይሄ የሜኬቬሊ ስትራቴጂ አለ። ሰዎችን በመቃረን መግነን የሚፈልጉ የተወሰኑ ሰዎች አሉ። አንዳንድ ሰው ሰርቶ ይታወቃል። ሌላው ደግሞ ሰሪውን በመተቸት ይታወቃል። ግልጽ ነው። ለምሳሌ ታላቁ ሸኻችን ሸህ መሐመድ ሐሚድዲን አለ። እርሳቸው ላይ እኔ ረድ እጽፋለሁ። ከዛ ሰው ምን ብሎ ያገኛል? እርሳቸው ላይ ረድ የጻፈው ይባላል። ማን ዝና ላይ ነው የተንጠለጠልኩት? እውቅ ስብዕናቸውን ትመርጥና እውቅ ስብዕናዎችን መርጠህ ትተቻለህ። ከዛ ወዲያ እነንትና ላይ እኮ ረድ የሚሰጠው ነው ይባላል። ይህ በሽታ ደግሞ አለ society ውስጥ። خالف تعرف፣ ተቃረንና ታወቅ። ምናልባት ግጥሙ ላይ ወንድሜ ሙኒር ያግዘኛል። እንትና ኑረዲን ዒሳ ታውቁታላችሁ። አንድ መጽሐፍ ላይ ምን ይላል? አልሆን ያለህ ጊዜ ይላል። ተመልከቱት፣ አቋራጩ መንገድ ሲናገር አልሆን ያለህ ጊዜ መጉላትና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ ይላል። ትቀበላላችሁ? አስተግፊሩላህ አልዓዚም። ሰርተህማ እንደነሱ የሆነ ተጽዕኖ ፈጣሪ መሆን አልቻለም። ስለዚህ አንዱን ትመርጥና ቀጭ ትሰጠዋለህ። ያኔ ምን ትባላል? እንትና ላይ እኮ መልስ የሰጠው ይባላል። አንዳንዱ በረድም ይታወቃል። እንደዚህ እንደ ዝንብ የሰዎችን ጉድ እየፈለገ የሚታወቅ አለ። ሌላው ሰርቶም ይታወቃል። ኢማም አሕመድን በምን ነው የምናውቃቸው? 1 ሚሊዮን ሐዲስ የሐፈዙ ኢማም ናቸው። አብዱላህ ብኑ ሙባረክ ምንባል ምን እንላለን? 700,000 ሐዲስ የሐፈዙ እንላለን። ኢማሙ ሻፊዒ ቢሉ ኢማሙ አቡ ሐኒፋ በስራም ይታወቋል። ሌላው ደግሞ እነሱን በመተቸትም ይታወቃል። Do you understand that? ይሄ society ውስጥ ችግሮችን research ስትሰሩ ከምታገኙት ስድስተኛው በሽታችን የተቃርነህ መግነን፣ ተችተህ መታወቅ ትልቁ ክፍተታችን ነው። وليس من الإنصاف أن يدفع الفتى يد النقص عنه بانتقاص الأفاضل። አንዳንድ ያልሆንልህ ሲል ሩጫው ላይ ስትሸነፍ የቀደመህን ትጠልፋለህ። ግልጽ ነው። ይሄ ተገቢ አይደለም ይላል። አላህ ከዚህ አይነት በሽታ ውስጣችን አላህ ያጽዳለን። ሌላው የአንድነት ጸራችን፣ እኔ ብታወያዩኛውን ደስ ይለኛል። እንደ ውይይት እንዲሆን ነበር አላማዬ። መጨረሻ ላይ የተወሰነ አንድ 10 ደቂቃ እድል ብሰጥ ደስ ይለኛል። ሌላው የአንድነት ጸር እንድታስብ፣ እኔ ሀቂቃ በዚህ ጉዞ ላይ ሲመጣ የበለጠ እንደ ስቶክሆልም እንደ ስዊድን ብቻ አይደለም፣ እንደ European Muslim Union፣ Ethiopian Muslim European Union ቢኖር ተመኝቼ ነው የመጣው። Leader ኦችን አናግራለሁ የሚል ተስፋም አለኝ። ስለ ኢትዮጵያ በጋራ የሚጨነቅ፣ አሁን ባልኳችሁ መነጽር ከና አቋም ልዩነት ግልጽ ነው። ግን እንደ ኢትዮጵያ ሙስሊም፣ ኢትዮጵያ ሙስሊም ምን ያስፈልገዋል? ረሃብ አለን ወይ? ችግር አለን ወይ? ስደተኛ አለን ወይ? እንደ ኢትዮጵያውያን ምን ማድረግ አለብን ለኢትዮጵያ ብሎ የሚያስብ Europe ን እንዲህ ስብስብ በሚያደርግ ዣንጥላ ቢኖር እመኛለሁ። ምንድን ነው ሚናችን? እኛ አሁን መጣን፣ ሰበር ፕሮግራም፣ በዚህ ፕሮግራም ላይ እዛኑ ዚኑ ሰው ይደውላል። ቀድሞ አልተቀናጀም፣ ቀድሞ አባት አልተበጀለትም። ያኔ ቢኖር ምንድን ነው የሚባለው? አንድ ቀን እዚህ ይገባል፣ ሁለተኛው ቀን እንትናን ይዘይራል፣ ሶስተኛው እዛ ደርሶ አራት በዚህ አድርጎ ይወጣል። ፕሮግራም ተንሲቅ መሆን አልቻለም። Programmed መሆን አልቻለም። ለምን? ዘለበቷ ተፈታለች። ግልጽ ነው። That's why ርዕሱ እንዲህ እንዲሆንም የፈለግኩት። አንድ አባት ፈጥራችሁለት የምትጠያየቁ የምትረዳዱ ሰዎች ብንሆን ምኞቴ ነው። አንዳንድ ሰባተኛው የአንድነት ጸሮች ውስጥ ሐቅን ያለመቀበል problem አለ። አላህ ስብሓነሁ ወተዓላ ቁርአን ላይ ولو أتيت بكل آية ما تبعوا قبلتك፣ አንተ መሐመድ ምንም አይነት ተአምር ምልክቶችን ብታመታ ቂብላህን አይከተሉትም ይላቸዋል። أأنذرتهم أم لم تنذرهم لا يؤمنون፣ አስጠነቀቅካቸውም በመረጃም ሰጣቸው አያምኑልህም ይላቸው። እንዲህ አይነት society አለ። መረጃ ሰጠኸው፣ ለኢትዮጵያ ሙስሊም የሚጠቅም አካሄድ ይሄ ነው፣ ከዚህ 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 political analysis አንጻር ብለው ሊቀበል ፍቃደኛ አይደለም። ራሱን ብቻ ነው የሚያዳምጥ። ይህ problem አለ society ያችን ውስጥ። አንዱ የአንድነታችን ጸር ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን እውነት ያለመቀበል ችግርን ኪብር ሲል ይጠቅሱታል። በአንድ ቃል ኩራት ይሉታል። እዛን ሰሐቢየው መጣና ኩራተኛ ጀነት አይገባም ብለው ሲናገሩ የአላህ መልእክተኛ አለ፣ ኩራትን እሱ የተረዳበት መንገድ አለ። አንድ ሰው አለባበሱ ጥሩ እንዲሆን ይመኛል። ጫማዎቹ፣ ልብሶቹ ጽዱ እንዲሆኑ ይፈልጋል። ይህ ኩራት ነው እንዲህ አላቸው። No አሉ ረሱል ሰለላሁ ዐለይሂ ወሰለም፣ إن الله جميل يحب الجمال፣ አላህ ውብ ነው፣ ውቦችን ነው የሚወድ አሉት። በቀን አምስት ጊዜ ውዱ አርግ ብሎ ጽድት እንድትል እኮ ነው ሁሌ። ጁምዓ ቀን መታጠብን ግድ አዞ ቢያንስ በሳምንት አንዴ እንኳን እንድትታጠብ፣ ቢያንስ አለባበስ neat እንዲሆን። ይሄማ አይደለም አሉ። ታዲያ ኩራት ምንድን ነው አላቸው። ኩራት ማለት بطر الحق وغمط الناس አሉት። እውነትን አለመቀበል፣ አሻፈረኝ ማለት፣ ደሊል ይዛለ መረጃ አቅርበ ሊሰማ ፈቃደኛ አይደለም። وغمط الناس ሰዎቹን አሳይቶ አሳንሶ ማየት፣ እባክህ እነሱ ታች ነው በቃ ራሱን የሆነ ናጂያ ብሎ ሰይሟል። የትክክለኝነት መገለጫ ራሱን አድርጓል። ሌሎችን ደግሞ የበታች አድርጎ ሲመለከት ታየዋለህና እነዚህ ከበርካቶቹ ጥቂቶቹ ሆነው እናገኛቸዋለን። ምናልባት አንድ 10 ደቂቃ አለኝ። አንድነታችን ችግሩ ምንድን ነው? ለምንድን ነው አንድ እጅ መሆን ያልቻልነው? አላህ ቁርአን ላይ በተደጋጋሚ በቁርአን አዞን መልእክተ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ተደራርበው what is our problem? ከእናንተ የተወሰኑ ነጥቦችን ብሰማ ደስ ይለኛል። ለታዳሚው መድረኩን ኢንሻአላህ ክፍት አደርጋለሁ።